ኤጀንሲዎቹ ሰንሰለታቸው እናንተን ቢሮ ድረስ የረዘመ ነው።
የስራ ኃላፊዎች ላይ፣ ባለሙያዎች ላይ እንዲህ አለ የሚባል ነገር ከኤጀንሲዎች ጋር ስብሰባ ስናደርግም ያነሱታል።
የእናንተ መስሪያ ቤት አጣርቶ የሚያውቃቸውና እርምጃ ያልወሰደባቸው በስምንት travel ኤጀንሲዎች ከ11 ሺህ በላይ ዜጎች በህገ ወጥ መንገድ መሄዳቸው ሰኔ ወር ላይ ተረጋግጧል።
አሁን ከ8,000 በላይ ዜጎች በህጋዊ መንገድ እየሄዱ ነው።
እነዛ ግን በአንድ ወር በሰኔ ወር ብቻ 11 ሺህ ይዙት ትክክል ነው?
እሱ ትክክል ይሁን አይሁን መረጃው የለኝም።
አንድ የአሰሪና ሰራተኛ አገናኝ ኤጀንሲ እድሜ ዘላለም ኮሚሽን እየወሰደ በኤጀንሲ በኩል የሚቀጠሩ ከጥበቃ፣ ከጽዳት ከመሳሰሉት ጋር ተያይዞ ምን ሲደረግ ነው? ምን ማለት ነው? መንግስት ባለበት ሀገር ላይ
የጉልበት ብዝበዛ መኖር የለበትም በሚል ተግባብተን የሀገር ውስጥ የአሰሪና ሰራተኛ ኤጀንሲዎች መመሪያውን አጽድቀናል ማለት ነው።
ከመደራጀት መብት ጋር ተያይዞ ለምንስ ነው ለድርድር የሚቀርበው? በተለይ ከውጭ ሀገር ለሚመጡ ኢንቨስተሮች ከማበረታቻ ጋር ተያይዞ ነው የሚባለው ነገርስ ልክ ነው ወይ?
ከመንግስት ጋር ደግሞ የ civil servant ህጉ አለ። ስለዚህ ሁለቱን ህጎች አጣጥሞ መሄድ ይጠበቅብናል ማለት ነው።
እንኳንስ ለቤት ኪራይ በልቶ በማያሳድር ደሞዝ ነው ቀኑን ሙሉ ያው ይታያል፣ የድህነታችን መጠን ይታያል። ሰዎቹ ከስራ ሲወጡ ገጽታቸው ይመሰክራል። እና ምን ማለት ነው? ዝም ብሎ አንዳንድ ጊዜ አልሰማ ሲል አሰሪም እኮ የሆነ ነገር መወሰድ የለበትም ወይ?
እኛ እንዲያውም minimum wage አንልም፣ living wage ነው መሆን ያለበት። ሰውን ሊያኖር የሚችል ደሞዝ ነው መሆን ያለበት። የምታነሳቸው issue ዎች ሁሉ አሉ።